አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ እህት ወንድሞቼ ሰላም፣ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ ስለ ኻሊድ ኢብኑ አልወሊድ ክፍል 2ን ይዤላችሁ መጥቻለሁ። በጋሳኒስ አረቦችና የቤዛንታይን ስርወ መንግስት ወታደሮች ቁጥር እጅግ እየበዛ በመሆኑ ቀጥተኛ ውጊያ ቢካሄድ እልቂት እንደሚደርስ ካሊድ አላጣውም። ጠላቶቹም የቁጥራቸውን ማነስ አውቀው ጥቃት እንዳይሰነዝሩበት መላ መጣ። በሌሊት የተወሰነውን የጦር ክፍል ወደ ኋላ እንዲመለስ አደረገ። በነጋ ጊዜም በቡድን በቡድን እየሆኑ ወደ ጦሩ እንዲመለሱ አዘዛቸው። ይህም ጠላቶቹ ተጨማሪ ኃይል እየመጣ ነው ብለው እንዲያስቡ አስቻለ። እናም የራሱ ጦር ሞራል ከፍ ሲል፣ የጠላት ደግሞ ዝቅ ማለቱ አልቀረም። የማይቀረው ጦርነት ቢዘገይም ተካሄደ። ይህ ጦርነት የሙታን ውጊያ በመባል ይታወቃል። ካሊድ ግን በዚህ ውጊያ አዛዥ ብቻ ሳይሆን ቀጥተኛ ተዋጊም ሆነ። እጅግ ፊት ለፊት በጎራዴ መሞሻለቅ በበዛበት በዚህ ውጊያ ነው 9 ጎራዴዎች ተሰባብረውበታል የሚባለው። በሙታን ጦርነት የኻሊድ ዘመን ጎራዴዎች ተሰባብረዋል። በሱ እጅ 9 ጎራዴዎች ተሰብረዋል። ብቸኛው በእጁ የቀረ ጎራዴ ቢኖር እሱ በየመን የሰራው ብቻ ነው። ከዚህም ውጊያ በኋላ ነው ሰይፉላህ የፈጣሪ ጎራዴ የሚለውን ስም ያገኘው። ከዓመት በኋላ የእስልምና እምነት ተከታይ ተዋጊዎች መካን ለመያዝ ዘመቻ አወጁ። በዚህም መካን ነፃ ማውጣት በተባለ ዘመቻ የተሰለፈ 4 የጦር ክፍል ካሊድ የአንዱ አዛዥ ሆነ። በተለይ የቁረይሽ ፈረሰኞችን ጦር ድባቅ በመምታት ካሊድ ዋነኛ የአዛዥነትና የተዋጊነት ብቃት ያሳየበት እንደሆነ ተጽፏል። እናም ነቢዩ ሰለላሁ ዐለይሂ ወሰለም የእስልምና እምነት ተከታዮች የተሰደዱበትን መካ መልሶ በመቆጣጠሩ ካሊድ የበዛ ድርሻ ነበረው በሚለው የታሪክ ጸሐፊዎች ይስማማሉ። ከመካ ጦርነት በኋላ ረሱል ሰለላሁ ዐለይሂ ወሰለም ካሊድን የጦሩ መሪ አድርገው ሾሙት። ከዚህም በኋላ እስልምናን ለማስፋፋት በተደረጉ ውጊያዎች በሙሉ በአዛዥነት እየተሳተፈ ድል ማስገኘቱ ዋነኛው ስራው ሆነ። በዚህ ዘመን በተለይ ዳውማት ውልጀንደር የተባለ ውጊያ ይጠቀሳል። የአረቡ ልዑል ዳውማት ውልጀንደሪን ጦር አሸንፎ እጅ እንዲሰጥ ያደረገው ካሊድ ነውና። እንዲሁም የብዙ የጣዖት አምላኪዎች ላይ እየዘመተ ደምስሷል። ቤተ አምልኳቸውንም አውድሟል። የአልሁዝና ዋድባድ አምላኪዎች ላይ ዘምቶ የተቀናጀ ድል እዚህ ይጠቀሳል። በዚህ ዘመቻ በባዕድ አምልኮ ጸንተው የተቀናቀኑትን በሞት በመቅጣት የማይመለስ ሆነ። እንዲህ በድል ላይ ድል የሚቀናጀው ካሊድ የባዕዱ ጃዲሂማ ጎሳዎች እስልምናን እንዲቀበሉ ያደርግ ዘንድ በነቢዩ ሰለላሁ ዐለይሂ ወሰለም ተላከ። በዚህ ዘመቻ ታዲያ የግል ቂሙ በልጦበት ስህተት መስራቱ ይነገራል። የጎሳው መሪ አፉን ኢብኑ አብዱ አፉን አጎቱን ገለውበት ነበርና በእጁ በወደቁ ጊዜ ገደላቸው። ነቢዩ ሰለላሁ ዐለይሂ ወሰለም የካሊድን መግደል በሰሙ ጊዜ በጣም መበሳጨታቸው ይነገራል። ለተጎጂ ቤተሰቦች የደም ካሳ እንዲሁም ለወደመባቸው ንብረት ካሳ መክፈላቸው ይነገራል። የታሪክ አጥኚዎች ካሊድ እስልምናን ከተቀበለ ገና 6 ወሩ ስለነበር ከቀድሞው የአረብያ በደውያ በቀለኝነት ሙሉ በሙሉ ባለመላቀቁ የሰራውም ስህተት ነውም ይሉለታል። የነቢዩ ሰለላሁ ዐለይሂ ወሰለምን ሞት ተከትሎ የተለያዩ የአረብ ጎሳዎች በመዲና በነበረው ኢስላማዊ መንግስት ላይ በይፋ አመጹ። ቀድሞ እስልምናን የተቀበሉ ጭምር የራሳቸው መሪ መፈለግ ለዚህ እንደ ምክንያት ይጠቀሳል። በተለይ ከመካ ስደት በኋላ የእምነቱ መሰረት የሆነችው መዲና ከመንግስት የሚያሳጣ ነበር አመጹ። ይህን አመጽ በማክሸፍ ኢስላማዊ መንግስቱን ያጸና ዘንድ በነቢዩ ሰለላሁ ዐለይሂ ወሰለም መንበር የተተኩት አቡበክር ሳዲቅ ለአዛዥነት የመረጡት ካሊድ አልወሊድን ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላም ቢሆን በጦር መሪነቱ ቀጠለ። አቡበክርም ዋነኛ የጦር መሪ ያደረጉት። እንደውም የእሳቸው ቀኝ እጅ ሆነ። ይህም አረቢያን ማስከበር በማለት በታሪክ ይታወቃል። የታይን፣ የጃሊድ እንዲሁም ሌሎች ጎሳዎች ድል ከነሳ በኋላ ጠንካራ ከሚባለው ቱላይዝ ጋር ጦርነት ገጠመ። የጋምራ ጦርነት ተብሎ በሚጠራው ድል ለካሊድ ሆነ። የናግራና ዛፍራን ጦርነት በሚባሉትም ቀሪ የአመፅ ጎሳዎችን አሸንፎ አመፁን አከሸፈ። መዲናም እንደገና በኢስላማዊ መንግስቱ እጅ ገባች። የቀጠለው ዘመቻ ግን ለዘመናት የዘለቀ ውዝግብ ማስከተል ሆነ ውጤቱ። የባኑ ታሚም ጎሳዎች ጠንካራ ይዞታ ወደ ሆነው ናጁር ነበር ቀጣይ ዘመቻ። የካሊድ ድል አድራጊነት ያወቁ ጎሳዎች ያለ ውጊያ ነበር ኢስላማዊ መንግስት ካሊፌት እንዲገዙ እጅ የሰጡት። የባኑ የአረብ ጎሳዎች መሪ ሸህ ማሊክ ግን እምቢተኛ ሆኑ። ሸህ ማሊክ ካሊድን ፊት ለፊት አልተጋፈጡትም። ደጋፊዎቻቸውን እንዲበታተኑ አዘዙ። ቤተሰቦቻቸውን ይዘው ወደ በረሃ ወረዱ። በመዲና መቀመጫውን ላደረገው ኢስላማዊ መንግስት ቀረጥ እየሰበሰቡ መላካቸውን አላቋረጡም። ግን በመዲና ሰዎች ሳች ከሚባለውና ራሱን ከኢስላማዊ መንግስት ከገነጠለው ጎሳ ጋር በማበር ተከሰዋል። በዚህም የተነሳ ካሊድ አሳዶ ያዛቸው። በችሎትም በቀረቡ ጊዜ
ያንተ ጌታ እንዲህ ብሏል እንዲያ ብሏል በማለት ስለ አቡበክር ሳዲቅ በመናገራቸው ካሊድ ኢስላማዊ መንግስቱ ላይ ያመጹ ብሎ ጥፋተኛ አደረጋቸው። እናም ተገደሉ። ይህ ግን በዘመቻው አብረዋቸው በነበሩት አቡ ቃታዳን አንሷሪ ተቃውሞ ገጠማቸው። እሳቸው ከነቢዩ ሰለላሁ ዐለይሂ ወሰለም የነበሩና ሳባ ከሚባሉት አንዱ ናቸው። ወደ መዲና ተመልሰው ካሊድ የእስልምና ተከታይ ገድሏል፣ ሚስቱንም ለራሱ አድርጓል ብለው ለአቡበክር ሰዲቅ ከሰሱ። በተለይ የካሊድ ዘመድና የአቡበክር ዋነኛ አማካሪ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ድርጊቱን ከመኮነን አልፎ ካሊድ ሼህ ማሊክን የገደላቸው ሆን ብሎ ሚስቱን ከጅሎ ነው ሲሉ እሱን አጠናከሩ። አቡበክርም ካሊድ ወደ መዲና ይመጣ ዘንድ ትዕዛዝ አስተላለፉ። በችሎቱም ዘመዱ ዑመር ነበሩ አጥብቀው የኮነኑት። እንዲሁም ዑመር ራሳቸው ካሊድን ከጦሩ አግለውት እንዳሰናበቱት ተጽፏል። አቡበክር የአረቢያ ግዛት በኢስላማዊ መንግስት መካተቱን እንዳረጋገጡ የበዛ ግዛት ለማስፋፋት ሙሉ ዘመቻ አዘዙ። እናም ካሊድ ተመልሶ ተጠርቶ 18,000 በጎ ፈቃደኛ ተዋጊዎችን በመያዝ ፐርሺያን፣ የፍራትስን ወንዝ አካባቢ ግዛቶች እንዲሁም ታችኛውን የሜሶፖታሚያን የሚባለውን የዛሬዋን ኢራቅ ዘምቶ ድል አድርጎ ተቆጣጠራቸው። በኢራቅ እንዲሁም የሀገሪቱ ወታደራዊ ገዢ ማዕረግ እስከ ማግኘት ደርሷል። ቀጣይ የአቡበክር ዘመቻ በቤዛንታይን ስርወ መንግስት ወደ ተያዘችው ሊቪንት የሮማን ቅኝ ወደ ነበረችው ሶሪያ ሆነ። ኢስላማዊ መንግስት ሰራዊት በብዛትም በትጥቅም ከሚበልጠው ከቤዛንታይን የሳሳኒ ክርስቲያን ጦር ጋር ነው የሚዋጋው። ጦርነቱም ከባድ መሆኑ ቀድሞ መታወቁ አልቀረም። እናም የጦር ዘዴኛ አዋቂውና የጦር ሜዳው አሸናፊው ካሊድ ለዚህ ዘመቻ መጠራቱ አልቀረም። በዚህ ዘመቻ ጠላቶቹ ባልጠበቁት መንገድ ተጉዞ ከጀርባ ጥቃት መሰንዘሩ የጦር አዋቂነቱን ያሳያል ይባላል።
ማንም ካሊድን በረሃውን ያቋርጣል ያለ አልነበረም። ምክንያቱም የውሃ ችግር ነውና። ካሊድ ግን ለ2 ቀናት ያለ ጠብታ ውሃ ከነሰራዊቱ በዚህ ንዳድ በረሃ አቋርጦ ከጠላት ጀርባ ጥቃት ሰንዝሮ ድል ማግኘቱ ነው የሚደነቅለት። የውሃው ችግር ደግሞ ግመሎችን ከመነሻ ብዙ ውሃ እንዲጠጡ አድርጎ ከበረሃው መሃል እነሱን በማረድ ያቆሩትን ውሃ ለሰራዊቱ ጥም ማርኪያ በመጠቀሙ ነው ብልሃተኛ የተባለው።
ውድ የሀሊስቱ ቤተሰቦች፣ ለዛሬ እዚህ ላይ እንቋጫለን። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም ደግሞ share እና like በማድረግ አበረታቱን።
ሀሳብ አስተያየታችሁን comment ላይ ያስቀምጡልን። ቀጣይ በክፍል 3 ወይንም በመጨረሻው ክፍል እስክንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።